በደሴ ከተማ ሊደርስ የሚችለውን ድንገተኛ ጎርፍና የመሬት መንሸራተት አደጋን ለመከላከል ኮሚቴ ተዋቅሮ ወደ ስራ መገባቱ ተገለጸ። ችግሮችን በጥናት በመለየት ዘላቂ መፍትሄ ለመስጠት በእቅድ ተይዞ እየተሰራ መሆኑም ነው የተነገረው። መሐመድ በቀለ ዝርዝር ዘገባ አለው።
ደሴ ከተማ ካለው አቀማመጥ አኳያ ለተፋሰስ ችግር የተጋለጠ ነው። የደሴ ከተማ አስተዳደር ከተማና መሰረተ ልማት መምሪያ የመሰረተ ልማት ዘርፍ ምክትል ስራ አስኪያጅ አቶ መንግስቱ አበበ ድንገተኛ የጎርፍ አደጋን ለመከላከል ኮሚቴ ተደራጅቶ ወደ ስራ መገባቱን ገልጸዋል።
በከተማችን አጠቃላይ ከክረምት ጎርፍ አደጋ መከላከል ጋር ተያይዞ ክረምቱ ከመግባቱ በፊት ያንን ታሳቢ ያደረገ ቅድመ ዝግጅት የተሰራበት ሁኔታዎች አሉ። የተፋሰስ ችግሮች አሉ። ይህንን ታሳቢ ያደረገ በየዓመቱ የሚሰሩ የ drainage ወይም ደግሞ የፍሳሽ ካናሎች አሉ። ሆኖም ግን ካለን የሀብት ወይም የ resource ውስንነት አኳያ ሁሉንም መስራት አልተቻለም እና ሰው አሁን ላይ እያደረግን ያለነው ምንድነው? ህብረተሰቡን ያሳተፈ የቅድመ መከላከል የጎርፍ ስራዎች መስራት አለብን ብለን በዛ በኮሚቴ ከሙያተኛ ከአመራር team ያለበት ከላይ እስከታች ድረስ ያለ ኮሚቴ ተደራጅቶ ወደ ስራ የተገባበት ሁኔታ አለ።
ከተማዋን አቋርጦ የሚሄደው የቦርከና ወንዝ ወደ ግለሰቦች ቤት እንዳይገባና ከኮሽምበር ገራዶ አካባቢ ያሉ የመፋሰሻ ችግሮችን ከአማራ መንገድ ስራዎች ጋር በመነጋገር መፍትሄ ለመስጠት እየተሰራ መሆኑንም ምክትል ስራ አስኪያጁ ተናግረዋል።
ቦርከና ወንዝ አካባቢ ላይ ስናይ በማሽነሪዎች መስራት አይቻልም። ስለዚህ ያደረግነው ምንድነው? የተወሰነ የሰው ኃይል አሰማርተን ያንን የመጥረግ ስራ በሰራንበት ሁኔታዎች አሁን ላይ at least የወንዙ ወደ ግለሰቦቹ ቤት ጥሶ የሚገባውን እሱን መከላከል የቻልንበት ሁኔታዎች አሉ። ከኮሽምበር ገራዶ የሚሰራው መንገድ ተያይዞ የአስፓልቱ ውሃ ፍሳሹ ወደ ካናሉ የሚገባበት ሁኔታ ስላልነበር በአስፓልቱ ላይ ጥሶ የሚሄድና ከሀያት ሰፈር ጀምሮ እስከ ጀጎላ የሚባለው ሰፈር ነዋሪዎች ላይ ከፍተኛ የሆነ ችግር የፈጠረበት ሁኔታ ነበር። ከአማራ መንገድ ስራዎች ጋር በመነጋገር የ drainage system ኡ ወደ ካናሉ የሚገባበትን ሁኔታ እሱም መፍትሄ ያስቀመጥንበት ሁኔታ አለ። ይሄ ብቻ አይደለም። በኤክስካቫተር የሚጠረጉ ለይተን የዛ አካባቢ ላይ ያለውን ደለሉን እያወጣን ያለንበት ሁኔታ አለ።
ችግሮች ሳይከሰቱ ቀድሞ የጎርፍ አደጋና የመሬት መንሸራተት ስጋት ያለባቸውን አካባቢዎች በመለየት የቦይ ጠረጋና የጋቢዮን ግዢ ዝግጅት መደረጉን የደሴ ከተማ አስተዳደር መንገዶች ባለስልጣን ዋና ስራ አስኪያጅ አንዱዓለም እሸቱ ገልጸዋል።
ቀድመን ክረምቱ ከመግባቱ በፊት ከተራራው ግርጌ በማሽን በመታገዝ የአፈር ድጋፍ ግንብ በመስራት ጎርፉ መስመሩን ጠብቆ ህብረተሰቡ ላይ ምንም አይነት ጉዳት ሳያደርግ ወደ ካናሉ መጥቶ ሊገባ የሚችልበትን የተለያዩ አይነት structure ኦች ሰርተናል። ሌሎችም ቦታዎች ላይ እንደዚሁ አንዳንድ የመንሸራተት ስጋት ይኖርባቸዋል ብለን ያሰብናቸው አካባቢዎች ላይ ፈጥነን ጋቢዮን በመግዛት ድንጋይ የጋቢዮን ድንጋይ በማቅረብ እነዛ አካባቢዎችንም ቀድመን የመታደግ ስራ እየሰራን ያለ ነው። የአካባቢው ማህበረሰብ የአካባቢ ልማት በማድረግ የተዘጉ ካናሎችን፣ የተዘጉ ማንሆሎችን በራስ ተነሳሽነት በልማት ኮሚቴ አማካኝነት እያጸዳ አሁን ባለንበት ሁኔታ የቅድመ ዝግጅቱና ሊደርሱ የነበሩ አደጋዎችን እየቀነስን ያለንበት ሁኔታ ነው ያለው።
የክረምቱ ሁኔታ እየተጠናከረ ስለሚሄድ ህብረተሰቡን የማንቃትና ማህበረሰቡም አካባቢውን በማጽዳት እንዲከላከል እየተሰራ መሆኑን አቶ መንግስቱ አስታውቀዋል።
የተለያዩ የሜትሮሎጂ ትንበያዎች አሁን የሚያሳዩት የአየር ሁኔታው ወይም ደግሞ የክረምቱ ሁኔታ እየተጠናከረ የሚሄድበት ሁኔታ ነው ያለው። ሰው ምንድነው እያደረግን ያለ ነው? ከዚህ አኳያ የመጀመሪያው ህብረተሰቡ ማንቃት፣ በከተማ አስተዳደሩ አቅም ብቻ ወይም በመንግስት አቅም ብቻ የጎርፍ መከላከልን ስራ በፍጹም መከላከል አይቻልም። ስለዚህ ህብረተሰቡ ከአቅሙ በላይ የከፋ ችግር ሳያጋጥም አካባቢውን በማጽዳት የሚከላከል፣ በእኛ ጋር ደግሞ የጋቢዮን ድንጋይ፣ የማሽነሪ እነዚህ ready ሆነዋል። እነዚህን ባለን አቅም resource ልክ በየቦታው እያደረስን ያለንበት ሁኔታዎች አለ። ይህንን ካደረግን at least በእኛ ሁኔታ መቀነስ እንችላለን። Then ይህንን ማድረን በነዋሪዎቻችን ላይ ከፍተኛ ወይም ደግሞ በዜጎቻችን ላይ የከፋ ችግር የሚያደርስ ከሆነ ያ ችግር ከመድረሱ በፊት ጊዜያዊ መጠለያ የለየናቸው site ኦች አሉ። ወደዛ ቦታ ሁነን ከአጭር ጊዜ አኳያ ዜጎችን የመከላከል system እንጠቀማለን።
ከዚህ በፊት የጎርፍ ችግር ይፈጠርባቸው የነበሩ አካባቢዎችን በጥናት በመለየት ዘላቂ መፍትሄ ለመስጠት በእቅድ ተይዞ እየተሰራ መሆኑን አቶ አንዱዓለም እሸቱ ጠቁመዋል።
ዘላቂ መፍትሄ ግን ያው የጀመርናቸው ነባር አስፓልቶችን ወደ አዲስ፣ ነባር ካናሎችን ወደ አዲስ የመቀየር ስራ እየሰራን ያለ ነው። በዚህም ዓመት በርካታ አረብ ገንዳ አካባቢ ውስጥ ለውስጥ ያለውን ደመና ጨፌም እንደዚሁ በተደጋጋሚ ከአመት እስከ አመት ዝናብ በጣለ ቁጥር የህብረተሰቡን ቤት ላይ ጉዳት ያደርስ ነበር። እነሱን በጥናት ላይ የተመሰረተ ካናል እየሰራን at least ህዝቡ ላይ ይደርስ የነበረውን እንግልት ለመቀነስ ጥረት እያደረግን ነው። ይህም ብቻ ሳይሆን በቀጣይም ዓመት እነዚህ የስጋት ተጋላጭ የሆኑ አካባቢዎቻችንን በእቅድ አመላክተን እቅድ ተይዞላቸው ዘላቂ የሆነ መፍትሄ ለመስጠት ስራ እየተሰራ ነው ያለው። እነዚህን ጅምሮች ደግሞ በቀጣይም ዓመት አጠናክረን ሂደን ትልቅ የጎርፍ ስጋት የሆኑ አካባቢዎችን ለህብረተሰቡ ስጋት ላይሆንበት ወደሚችሉበት ሁኔታ ላይ ለመቀልበስ ስራ እየሰራ ነው ያለ ነው ማለት ነው።